ነህ ወንድሜ? ሰላም ነው?
አሎ፣ እንዴት ነሽ?
አለን አለን። ምን ላይ ነህ? ምን ላይ ነበርክ?
ምን ላይ ማለት?
ማለት ምን እያስተማርክ ነው? አሁን live ላይ ምን አይነት ነገር እያንጸባረክ ነው?
እኔ እንጃ። ለምን ጠየከኝ?
አይ እንደው ትምህርት ካለ እንድታስተምረኝ ነው። የሆነ እንደው ለእኔ የሚጠቅመኝ ነገር ካለ እንድታስተምረኝ ያክል ነው።
ምን ማወቅ ትፈልጋለህ?
የሚጠቅመኝ ነገር ካለ አሳውቀኝ። ለማወቅ ዝግጁ ነኝ። ለእኔ የሚጠቅመኝ ነገር ካለ እግረ መንገዳችንን ከተገናኘን አይቀር።
ለምሳሌ ንገረኛ።
ችግር የለም። ያው የለም ማለት ነው። የለህም በሚለው እንያዘው። እሺ፣ እኔ ግን አንድ ነገር ከአንተ እፈልጋለሁ ወንድሜ። ክርስቲያን ነህ መሰለኝ። አሁን ከመጽሐፍ ቅዱስ አጠር አጠር ያሉ ሶስት አንቀጾችን ብታነብልኝ ችግር አለው? ሰከንድ ነው የሚፈጀው፣ ሰከንድ ወይ ደግሞ ደቂቃ።
ሌላ ጊዜ ብንማማር አይሻልም?
አንድ ደቂቃ ለሚፈጅ ስራ ቀጠሮ ማስያዝ የስንፍና ምልክት ነው። እኔ እስከሚገባኝ አንድ ደቂቃ ለሚሞላ ስራ፣ ከአንድ ደቂቃ የማይዘል ስራ ለሌላ ጊዜ ቀጠሮ ስታስይዘው የስንፍና ምልክት ነው አይደል? አሁን ይሄ ከብዶ ነው። ምን ችግር አለ ማንበቡ? መጽሐፍ ቅዱስ የእግዚአብሔር ቃል አይደለም? የተባረከ ነው፣ ቅዱስ ነው አይደል? እንደውም ብታነብ ጥሩ ነው፣ ይጠቅምሃል ነው።
አይ ሌላ ጊዜ ባወራ አሪፍ ነው።
Okay፣ ስለዚህ ችግር የለም፣ ላጨናነቅ አልፈልግም። በቃ ችግር የለም። ስለዚህ ለአንድ ደቂቃ ያክል ብቻ የሚወስድብህን ከመጽሐፍ ቅዱስ ሶስት አንቀጽ አንብብልኝ ስልህ ፈቃደኛ አይደለህም ማለት ነው ባጭሩ። ፈቃደኛ አይደለህማ ዳዊት?
እሺ አንተ አንብብልኝ።
ነው ክርስቲያኑ አንተ አይደለህ ክርስቲያን? እኔማ ሙስሊም ነኝ። እኔ እንደምታይ ሙስሊም ነኝ። እኔ ቁርአን ነው የማነበው። ክርስቲያን አንተ ነህ። እኔ ከፍትልሃለሁ መጽሐፉን ካልያዝክ ማለት ነው። መጽሐፍ ቅዱስ ካልያዝክ እኔ ከፍትልሃለሁ፣ application ኑ ስላለኝ ማለት ነው።
አይ በምን ዞግ እንዳወራ ፈልገህ ነው?
Okay። አይ no፣ ማብራራትም አይጠበቅብህም። በቃ መጽሐፍ ቅዱስን አሁን ለምሳሌ አንድ ሰው መጽሐፍ ቅዱስን ቢያነብ ጥሩ ነው አይደለም? መጥፎ ነው እንዲህ ማንበብ መጥፎ ነው? ታዲያ ጥሩ ከሆነ እኔ ጥሩ ነገር እየጋበዝኩ ነው ማለት እኮ ነው። መጥፎ ካልሆነ መጽሐፍ ቅዱስ ማንበብ ጥሩ ነገር ከሆነ እየጋበዝኩ ነው፣ ጥሩ ነገር እየሰጠሁ ነው። አንተ ደግሞ ጥሩ ነገር ሲመጣልህ አሚን ብለህ መቀበል አለብህ። መቼም ጥሩ ነገር እስከሆነ ድረስ ልናርቀው አይገባም። የምናርቀው መጥፎ ነገር ነው እንጂ ጥሩ ነገር ማራቅ የለብንም። እና ታነብልኛለህ ማለት ነው። ፈቃደኛ ነህ?
እሺ ክፈትና ላንብብልህ።
መጽሐፍ ቅዱስ አየው። ፕሮቴስታንትና ተዋህዶ?
ተዋህዶ።
እሺ፣ ይኸው 80 አህዱ አየኸው፣ የተዋህዶ መጽሐፍ 80 አህዱ ከፍታለሁኝ። እሺ፣ እችን ብቻ እንድታነብልኝ ነው የምፈልገው። መኃልየ መኃልይ ዘሰለሞን፣ እስኪ ቆይ፣ ይሄው መኃልየ መኃልይ ዘሰለሞን ምዕራፍ 7 ከቁጥር 2 ጀምሮ፣ ያው በቃሌ መሰረት ሶስት አንቀጽ ነው ያልኩት። ይሄ ቁጥር 3 እዚህ ጋር፣ sorry፣ ከቁጥር 2 ጀምሮ፣ ታሪኩ የሚጀምረው ከቁጥር 2 ነው። መጀመሪያ መጽሐፍ ቅዱስ የእግዚአብሔር ቃል ነው አይደለም? በመጀመሪያ እንስማማ በዚህ። Okay። ስለዚህ የእግዚአብሔር ቃል ነው የሚነበበው ማለት ነው። እሺ ይኸው ከቁጥር 2 ጀምሮ አንብብልኝ፣ ከፍቼልሃለሁ። ቁልጭ ብሎ ይኸው እዚህ ጋር ቁጥር 2 እዚህ ጋር አለ። አያት፣ ትንሽ ነች በጣም። ቁጥር 2 እዚህ ጋር አለች። አዎ፣ ከሱ ጀምረህ፣ ታሪኩ የሚጀምረው ከቁጥር 2 ስለሆነ ማለት ነው። ያላ ቀጥል። እስከ ቁጥር 3፣ እስከ ቁጥር 4 ካነበብክ ይበቃል።
እሺ፣ ጮክ ብዬ ላንብብልህ።
ለሁላችንም እንዲሰማ ማለት ነው።
እሺ። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽም በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ። እምብርትሽም የወይን ጠጅ የማይጎድልበት እንደ ተነጠረ ጽዋ ነው። ሆድሽም እንደ ስንዴ ክምር በአዳም እንደተሠራ ነው። ሁለቱ ጡቶችሽ እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው።
አንድ አንቀጽ ብቻ ጨምርና ይበቃል። በቃ እንትን ብቻ አንገትሽ የሚለው።
አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽም እንደ ሐሳቡን ውስጥ በባትሪብ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽም ወደ ማሲንቆ
ወደ ደማስቆ አፍዛዥ እንደሚመለከት እንደ ሊባኖስ ግንብ ነው ይላል።
እንደ ሊባኖስ ግንብ ነው። ራስሽ እንደ
በቃ ይበቃል። በቃ thank you፣ እናመሰግናለን። አሁን የተነበበው የማን ቃል ነው ወንድማችን?
የእግዚአብሔር ቃል።
እሺ፣ ይህ ሀሳብ ገብቶሃል? ምን እያለ እንደሆነ?
አልገባኝም።
እግዚአብሔር የመኮንን ልጅ የተባለችዋን ሴት እምብርትሽ እንደዚህ ነው፣ ጡቶችሽ እንደዚህ እንደዚህ ነው እያለ ይናገራል። አንተ ልጅ አለህ እንዴ? እስኪ ከይቅርታ ጋር ብትነግረኝ ደስ ይለኛል። ካልነገርከኝ ልጅ አለህ? Okay፣ አንተ አሁን ልጅ ለወደፊት ያው ልጅ ቢኖርህ ወይ ደግሞ በራሴ ምሳሌ ልስጥህ። እኔ ልጅ ቢኖረኝ ወይ ደግሞ አንተ ልጅ ቢኖርህ ይህንን የመጽሐፍ ቅዱስ part የእግዚአብሔር ቃል ነው፣ የመጽሐፍ ቅዱስ ቃል ነው፣ የመጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው ብለህ ለ10 ዓመቷ ሴት ልጅህ ይህን እንድታነብ ትጋብዛታለህ? እንግዲህ እንደምታየው የመኮንን ልጅ የተባለችውን ሴት እግዚአብሔር በምን መልኩ እንደሚገልጻት እንዳየው ነው። ጡቶችሽ፣ እምብርትሽ፣ ዳሌሽ እያለ ይናገራል። ዳሌሽ ይሄን ይመስላል፣ እንዲህ እንዲህ፣ ጡቶችሽ እንደዚህ። አሁን ይሄ ልጅ እንደው የ10 ዓመት ህፃን ልጅ ብታነበው ተገቢ ነው? ይሄ part ጥሩ ነው?
አይደለም።
ስለዚህ የእግዚአብሔርን ቃል ማንበብ ልትከለክላት ነው ለልጅህ፣ ለ10 ዓመቷ ልጅህ አይደለም ብለህ ልትከለክላት ነው ማለት ነው።
አይደለም፣ no፣ እንደዛ ሳይሆን እኛ እንደምንረዳውና ህፃናቶች እንደሚረዱት አረዳድ ይለያያል። ገብቶሃል? አሁን መጽሐፍ ቅዱስን ለምሳሌ እኔ ተነስቼ ማንኛውም ሰው ተነስቶ ማንበብ አይችልም፣ መንፈስ ቅዱስ ካላገዘው በቀር ማለት ነው። እንደዛ ስል ለምሳሌ መጽሐፍ ቅዱስ ላይ አንዳንድ የተጻፉ ጥቅሶች ግራ ሊያጋቡ ይችላሉ። ለምሳሌ ከአንዱ ቃል አንዱ ቃል ይሄኛው ሲል ሌላኛው ቃል ደግሞ ሌላ ሲል እንዲህ ይሄ ነገር ምንድን ነው ምናምን ልትወዛገብ ትችላለህ። ለምሳሌ ብዬ ስጠቅስልህ ዘፍጥረት ላይ አምላክነትን ሲገልጽልህ ከአንድም ሶስት ናቸው ይላል። ሶስትነታቸውን ይገልጻል። ለምሳሌ ዘፍጥረት ላይ ኑ የሰው ልጆችን እንደ አምሳላችን እንፍጠር።
መጽሐፍ ቅዱስ ላይ ግን ያው አሁን ወደ ሌላ issue ከገባ እኔ
ልመጣልህ እኮ ነው፣ ወደዛ ልመጣልህ ነው። አንተ ወዳልከው ልመጣልህ ነው። ይሄኛውን ህፃናቶች አያነቡም ምልህ ምክንያት ምንድን ነው? ይሄ ነገር understand ካላደረጉት ማንበብ አይችሉም። ለምሳሌ አሁን የሰው ልጅን እንደ አምሳላችን እንፍጠር ሲል ሶስትነትን እየገለጠ ነው። ያ ሶስትነትን ሲገልጽ ደግሞ ሶስት አምላክ አለ ማለትን አይደለም። ይህም መረዳት ደግሞ አለብን። መጽሐፍ ቅዱስ ደግሞ ድጋሚ ምናል አምላክ አንድ መሆኑን ነው የሚናገረው። አሁን ይሄኛውን context ያልተረዳ ሰው፣ ይሄን context ያልተረዳ ሰው ይሄን ብሰጠው ይሄን ቢያነበው ኦ ፈጣሪ ሶስት ነው እንዴ ብሎ ነው የሚያስበው ማለት ነው። Angle ኡ ገብቶሃል ወዴት ልሄድ እንዳሰብኩ?
ሀሳብህ ገብቶኛል እኮ፣ ያው ሀሳብህ ገብቶኛል። ግን በጥቅሉ አሁን ያነበብከው part ለየት ያለ ትርጉም አለው? እኔና አንተ አሁን ከገባን ውጭ ለየት ያለ ትርጉም አለው?
ያውኑ።
ምሳሌያዊ ንግግር ነው? ሌላ ትርጉም አለው? እንዴት ነው? ወይስ ቀጥታ ነው እንደዚህ የምንመለከተው? አሁን ቀጥታ እንደምንመለከት ያው ከባድ ነው በጣም።
አዎ፣ መጽሐፍ ቅዱስ ቀጥታ አይተረጎምም ሲጀመሩ።
ግን አሁን ይሄን አሁን አንድምታውን ታውቀዋለህ?
አንድምታ አለው።
አንድምታውን አንተ?
አሁን እኔ የዚህኛውን አውቃለሁ ብዬ ልክ አውቃለሁ ልል አልችልም ስለማላውቀው። ይሄን part ደግሞ አላነበብኩትም። ከአንተ ነው የሰማሁት ይሄን part ማለት ነው። አላነበብኩትም። ስለዚህ ስለማላውቀው ይሄ ነው ብዬ ልነግርህ አልችልም።
Okay። ስለዚህ ወደ ቄሶች ወይ ደግሞ ወደ ፓስተሮች እናስጠጋው ያልከኝ ነው፣ ወደ መምህራኖች ማለት ነው።
አዎ፣ ይሄን እነሱ ይፈቱታል።
Okay, by the way እኔ በዚሁ አጋጣሚ ልታውቁ የምፈልገው ነገር እኔ ንጽጽራዊ ትምህርት ነው በ social media ላይ የምሰራው። ስለ እስልምና ስለ ክርስትና ያለውን ነገር በማስረጃ ውይይት አደርጋለሁ። ከክርስቲያን መምህራኖች ጋር ውይይት አደርጋለሁኝ። Okay፣ ተገቢ በሆነ መልኩ ሳንሰዳደብ በጸባይ ያለውን ነገር ተማምረን ባለመግባባት ውስጥ ተግባብተን እንለያያለን ማለት ነው። እና ብዙ መምህራኖች ግን ይህን ቦታ ለመፍታት ይሞክራሉ። አንተ እንዳልከው ቀጥታ አይፈታም፣ እንደዚህ እንደዚህ አንድምታ አለ ይላሉ። እንዴት ነው ሲባል ግን አይፈቱልኝም በእውነቱ ማለት ነው። ቃሉን ቃል በቃል አሁን ለምሳሌ ጡቶችሽ እንደዚህ እንደዚህ ነው ሲል እንዴት ነው ይሄ ነገር ሲባል አንድምታው እንዲህ እንዲህ ይላሉ። ለሀገር ነው እያወራ ያለው፣ ስለ ሀገር ነው። እሺ ማስረጃ ስንል አያመጡልንም በእውነቱ ማለት ነው። እና ከመምህራኖችም የምናገኘው ነገር አይደለም። እና በጥቅሉ ምንድን ነው እንደው ከተገናኘን አይቀር አንዳንድ ነገሮች እንድናውቅ ነው። እኔ ያወቅኩት ነገር እንድታውቁ። አሁን እንግዲህ ይሄ መጽሐፍ ቅዱስ ተብሎ የፈጣሪ ቃል ተብሎ እንደዚህ አይነት ነገር አንተም አሁን መስክረህልኛል። ይሄ ለህፃን ልጅ የሚሰጥ አይደለም። የ10 ዓመቷ ልጅ ይሄን ብታነበው ቀጥታ ምን ውስጥ ብልግና ውስጥ ነው የምትገባው። እውነቱን እናውራ ከተባለ ቀጥታ ብልግና ነው የምትገባው። ስለዚህ መጽሐፍ ቅዱስ ለ10 ዓመት ልጅህ እንኳን እንድታነበው አይመከርም። በዚህን ያክል ደረጃ ያለ መጽሐፍ ነው። እና አሁን ቅድም ደግሞ አንተ እንዳልከኝ አሁን ስታነበው ነው ያወቅኩት፣ ከዚህ በፊት አላውቀውም ነበር አልከኝ። በጣም ጥሩ፣ ደስ ብሎኛል። በዚህ አጋጣሚ በእኔ ምክንያት ማወቅ ደስ ብሎኛል። ስለዚህ እሺ፣ በመቀጠል ደግሞ ኢስላም ላይ ጥያቄ ካለ ጠይቀኝ። አንተ ኢስላም ላይ ጥያቄ ካለ ምናልባት እግረ መንገድህም ማለት ነው፣ ምናልባት ጥያቄ ካለ መጠየቅ ትችላለህ።
ጥያቄ ካሉማ ሀሳቡ wide ነው፣ ይሰፋል። ጥያቄ ካልክ ብዙ ጥያቄዎች አሉ፣ ብዙ ክርስቲያኖች የሚጠይቁ ጥያቄ ማለት ነው። ግን አሁን እንደዛ ካል
ሙሉ ከሆነ ፍላጎቱ ካለ እድሉን ሰጥቻለሁ እያልኩ ነው እኔ፣ ገባህ? አንተ ፍላጎቱ ካለ እኔ እድሉን ሰጥቻለሁ። ያው የአንተ ምርጫ ነው።
ጥያቄ ካልክ እኔም ብቻ ሳይሆን ብዙ ክርስቲያኖች የሚጠይቁት ጥያቄ አለ፣ እኔም ያለኝ ጥያቄ አለ። ግን እሱን ጥያቄ ከጠየቅኩ ሀሳባችን እየሰፋ ነው የሚሄደው እና ግን ዝም ብዬ ልጠይቅህ፣ ጠይቀኝ ስላልከኝ ብቻ ማለት ነው። ብትመልስም ባትመልስም ልጠይቅህ። ብዙ ጊዜ በእናንተ ሃይማኖት ላይ አንድ ሰው ካገባ በኋላ ድጋሚ ሌላ ማግባት ይችላል የሚባል ነገር አለ። እስከ 8 እስከ 9 የሚባል ነገር አለ እና ይሄ ነገር ከመጽሐፍ ቅዱስ ላይ አለ እንደዚህ የሚል አለ። በተለይ ደግሞ የምጠይቅ የምፈልገው ለምሳሌ አንተ ሚስት አለ፣ የአንተ ሚስት ወይም አንተ እያለ አያርገውና ወይ አንተ ከሞትክ የአንተ ሚስት የአንተ ወንድም ያገባል የሚባል ነገር አለ። ይሄኛው መጽሐፍ ቅዱስ ላይ ያለ ነው ቁርአን ላይ በእናንተ? ስለዚህ ብታብራራልኝ ደስ ይለኛል።
እሺ፣ አዎ፣ አንድ ሰው አንድ ሚስት አግብቶ ሁለተኛ ሚስት እስከ በመጀመሪያ ላስተካክል እስኪ። ምናልባት አንተ ያው ይገባኛል፣ እዛ ሰፈር የሚወራ ወሬ አለ፣ ከዛ የሰማኸው ነገር ነው እስከ 8 እስከ 9 የሚለው እንጂ ቁርአን ላይ ያለው፣ አብስር እረዳለሁ። ቁርአን ላይ ያለው ሱረቱ ኒሳ ምዕራፍ 4 ላይ ከቁጥር 2 ጀምሮ ስንመለከት አላህ ቁርአን ላይ እንዲህ ብሎ ይናገራል። ምን አለ? እንግዲህ ለእናንተ ከቻላችሁ አንድም ሁለትም ሶስትም አራትም እስከ አራት ድረስ አላህ ገድቦ አስቀመጠ። ፈጣሪያችን ማለት ነው፣ ህግ አስቀመጠልን። እሱ ባስቀመጠው ህግ ላይ ደግሞ መኖር ሙስሊምነት ይባላል። ሙስሊም ብሎ ማለት እጅ መስጠት ማለት ነው። ለፈጣሪ እጅ መስጠት ብሎ ማለት እሱ በፈቀደው መልኩ መኖር ማለት ነው። ስለዚህ እሱ የፈቀደው ምንድን ነው? እስከ አራት ማግባትን ነው። አሁን እዚህ ጋር ልብ ብለህ ያዝልኝ። አንቀጹ ግን ሲጨርስ ምንድን ነው ያለው? እስከ አራት ከአንድ በላይ ማግባት ላይ ስጋት ካደረ በውስጣችሁ አለ። ምዕራፍ 4 ከቁጥር 2 ጀምሮ ተመልከተው። እንደው ስጋት፣ ምን አይነት ስጋት? የማስተዳደር ችግር፣ okay፣ የጊዜው ከባድነት፣ እንደ ሶስት ሚስት ሁለት ሚስት ይዞ ማስተዳደሩ ላይ ችግር፣ ድህነት ሊመጣብኝ ይችላል፣ ድህነት ሊያጠቃኝ ይችላል የሚል ስጋት በውስጥ ካደረ እኩል ፍላጎታቸውን የመወጣት፣ okay፣ እንደዚህ ያን ነገር አልችልበትም የሚል ፍላጎት በውስጥ ካደረ አንድ አግባ አለ። አየው አንቀጹ እንደሚል አንድ አግባ ብሎ አንድም ፈቀደ፣ እስከ አራትም ፈቀደ ነው። ግን አሁን እዚህ ጋር ወንድሜ እስኪ ከመመለሴ በፊት አሁን አንድ ሰው ከአንድ በላይ ማግባቱ አንተ እንዴት ነው የምትመለከተው? እስኪ ዝሙት ነው አንድ ሰው ከአንድ በላይ ማግባቱ? የአንተ እምነት ምንድን ነው? ወይስ ህገ ወጥ ነው? ምንድን ነው? እስኪ በዚህ ላይ ያለህ እስኪ ሀሳብን አስቀምጥልኝና እኔ ከመጽሐፍ ቅዱስ የማውቀውን እነግርሃለሁ። እስኪ ቀጥል።
Normal እኔ ስረዳውም ሰው ከአንድ በላይ ሲያገባ እንደ ዝሙት ነው ብዬ ነው የማስበው። ለምን ካልከኝ የእኔ አመለካከት ነው። እናም እኔ ቤተክርስቲያናችን እንዳስተማረችንም ከሆነ ሰው አንድ ሰው የሚያገባው 80 ተብሎ በቤተክርስቲያናችን ይያዛል። 80 ማለት እስከ መሞት ድረስ ገብቶሃል። ስለዚህ ሞት ብቻ ነው የሚለያየን ነው። ከሞተ በቀር ነው እንጂ ያ ሰው ሌላ የሚያገባው በህይወት እያለ ሌላ ሰው አያገባም።
Okay።
ስለዚህ እንደዛ ነው።
Thank you። እሺ፣ እዚሁ ላይ እንያዘውና መጽሐፍ ቅዱስ ይዘሃል? አሁን እንግዲህ ወንድማችን እንደሰማችሁት ያው ምን አለን? አንድ ሰው ከአንድ በላይ ማግባቱ እንግዲህ የራሱን ነው፣ እሱ የሚያምንበትን የመሰለውን እየነገረኝ ያለው። አንድ ሰው ከአንድ በላይ ማግባቱ ዝሙት ነው ብዬ ነው የማስበው እያለ ነው። ቤተ ክርስቲያንም እንደዚህ ነው ያስተማረችን። ትክክል፣ ትክክለኛ ንግግር። ቤተ ክርስቲያን የምታስተምረው እኛም እስከምናውቀው አንድ ሰው ከአንድ በላይ ደርቦ ማግባት ምንድን ነው? እንደ ዝሙት ነው የሚታየው ነው። እኔም ይሄንን ነው የማውቀው። ነገር ግን መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ይዘሃል?
መጽሐፍ ቅዱስ አጋጣሚ ያልያዝኩም።
ችግር የለም፣ እኔ ይዣለሁ። ችግር የለም። ይሄው እኔ አነባለሁ። እንደነገርኩ ንጽጽራዊ ትምህርት ነው የምሰራው። ይሄ መጽሐፍ 80 አሐዱ ነው። 2000 እትም ኦርቶዶክስ ቤተክርስቲያን 2000 እትም ያሳተመችው መጽሐፍ ነው። 80 አሐዱ ነው፣ የኦርቶዶክስ ማለት ነው። በዚህ መጽሐፍ ላይ ሁለተኛ ሳሙኤል፣ ብሉይ ኪዳን ላይ ሁለተኛ ሳሙኤል፣ comment ኡን ተውና ከኔ ጋር ትኩረትን comment ላይ ብዙ የሚጻፍ ነገር አለ መሰለኝ አንተ ጋር። እሺ፣ ሁለተኛ ሳሙኤል፣ መጽሐፍ ቅዱስ ሁለተኛ ሳሙኤል ምዕራፍ 12 ቁጥር 8 ላይ ምን ይላል መሰለ? አንድ ታሪክ አለ። ያ ታሪክ ዳዊት የሆነ ጥፋት አጠፋ እና መጀመሪያ ዳዊት እግዚአብሔር ለዳዊት ብዙ ነገር ሰጠው። ምን ሰጠው? ከሰጠው መካከል ምንድነው አንዱ? የጌቶቹ ሚስት ሰጥቶታል። ዳዊት ጥፋት አጠፋ። ምን አይነት ጥፋት? ዝሙት ሰራ። ዝሙት ሲሰራ እግዚአብሔር ወቀሰው። ታሪኩን ይኸው እየነገርኩ ነው። አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ sorry፣ ሁለተኛ ሳሙኤል ምዕራፍ 12 ቁጥር 8 ላይ ምን ይላል? የጌታህንም ሚስቶች ሰጠውህ ይለዋል። የጌታህንም ሚስቶች ሰጠውህ። ተመልከት፣ ሚስት አይደለም ያለው እግዚአብሔር፣ ሚስቶች ነው ያለው። ሚስቶች ማለት አንድ አንድ አይደለም፣ ከአንድ በላይ ናቸው። እና እሱ ቤት ሲሄድ፣ እኔ እሱ ቤት የሄድኩት ለጥያቄ ይመልስልኛል ብዬ ሳይሆን እንደው አኬ ጋ ሂድ፣ አኬ ጋ ሂድ ለሚሉ ክርስቲያኖች ማስረጃ ይዤ ልመጣ ነው። ማስረጃ ይሄው እሱ ቤት ሄድኩኝ፣ ምን ተፈጠረ? ምንም እኮ ሊፈጠር አልቻለም ብዬ ማስረጃ ይዤላችሁ ልመጣ ነው እሱ ቤት የሄድኩት ማለት ነው። Guest ላኩኝ፣ አስገቡኝ። እሺ አክሊሉ እንዴት ነህ? ሰላም ነው? ሰላም ተባባል። እንደዚህ እንደዚህ ጥያቄ አነሳሁኝ። ጥያቄው መመለስ ጀመረ። ጥያቄውን ሲመልስልኝ በመለሰልኝ መልስ ላይ ይሄ ነገር እኮ አግባብ አይደለም። ጥያቄው ምን ነበረ? ክርስትና ከክርስቶስ በፊት ነበረ ወይስ አልነበረም? ክርስትና የነቢያቶች ሃይማኖት ነው ወይስ አይደለም የሚል ነው። እና ክርስትና በተስፋ ቃል ነበረ፣ ከክርስቶስ በፊት በተስፋ ቃል ነበር ምናምን ነገር አለ። አይ ይጋጫል አስተምህሮታችሁ፣ እዚህ ጋር አቡና የሚያስተምረው ሌላ ነው፣ ጋዲሳ የሚያስተምረው ሌላ ነው፣ አስተምህሮታችሁ ይጋጫል አልኩት። ምን ብሎ የተሳደቡ? ተሳድቦ ነው ያስወረደኝ አይደለ? እስኪ ምን ብሎ ነበር የተሳደበው? አስታውሱኝ፣ እኔ ረስቼዋለሁ። ምን ነበር? በአላህ ተሳድቦ አስወረደኝ። ለምን? እንደ ሌሎቹ ጅል አይደለሁም። እኔ ጨምላቃ ነው ያለው አብዱልከሪም ይዞታል። እንደ ሌሎቹ እኔ ጅል አይደለሁም። ባነሳው ሀሳብ ላይ ዝም ብዬ አዳምጬው ብዬ ዝም ብዬ ሳይገባኝ አልሄድም። እንደ ሌሎቹ ሳይገባኝ እንደገባኝ ሰው ሆኜ okay እንደዛ ነው ብዬ አልሄድም። እኔ ቀልድ አላቅም። በእንደዚህ አይነት ነገር ላይ ቀልድ አላቅም። Okay፣ ጥያቄ ፈጠረብኝ። ይሄ ነገር እንዴት ነው መልስልኝ ስለው እንዲህ እንዲህ አይ ትክክል አይደለም እኮ እንዴት ነው ነገር ስለው ጨምላቃ ውጣ።
ስለዚህ ምንድን ነው እሱ ቤት የገባሁበት ምክንያት እዚህ ጋር መጥተው አክሊሉ ጋር አክሊሉ ጋር ሂድ፣ እሱ ጋር ሂድ፣ እሱ ጋር ሂድ ለሚሉ ሰዎች፣ ለሚጨቀጭቁ ሰዎች ማስረጃ ይዤ መጣሁ ማለት ነው አይደለም? ይሄ እሱ ቤት ሄጄ እንደዚህ እንደዚህ ተፈጠረ፣ ሊሆን አልቻለም፣ ለጥያቄ መልስ አላገኘሁም ብዬ መመለስ ቻልኩኝ ማለት ነው እሱ ቤት በመሄዴ። Okay፣ ተግባባን አይደለ? ይሽሹ እንጂ እነሱ እኮ አሁን እኮ ብዙ ተመልካች አላቸው። በቃ ይሄ የዋህ ማህበረሰብ አለ ያያቸዋል። በቃ ምን አሻቸው እነሱ በቃ ተመልካች አላቸው። በቃ የምን አባቱ ክርክር ምን ያስፈልጋል? ይኸው አብዱልከሪም ለራሱ ማን ነው ሳላህ፣ ወንድማችን ሳላህ ራሱ ሰሞኑን ጥሪ ሲያደርግለት ነበር። ጥሪ ማን ነው አክሊል ጥሪ አቅርቦለት ነበር ለሳላህ፣ ታስታውሳላችሁ አይደል? ሰሞኑን የተፈጠረውን ክስተት ጥሪ ሲያደርግለት ምንድነው ያለው አክሊሉ የተባለው ሰውዬ? በቁርአን ብቻ ስለ ቁርአን አመጣጥ ቁርአን ምንድን ነው በሚለው ላይ ሳላህን እንወያይ ብሎ ጥያቄ አቀረበለት። ሳላህ ደግሞ ውይይትህን ተቀብያለሁ፣ ነገር ግን በሁለቱም ሜዳ ይሁን አለው። ጥሩ እኮ ነው፣ ምን ችግር አለው እንዴ? Okay፣ ቁርአን ብቻ ይፈተሽ ሳይሆን መጽሐፍ ቅዱስም ይፈተሽ፣ ሁለቱንም እያነጻጸርን ውይይት እናደርግ አለው ሳላህ። ሰምታችኋል አይደለ የተፈጠረውን ነገር? አክሊሉ ሐሳቡን አልተቀበለም። ለምን? ጥያቄ ውስጥ እናስገባለን። ለምን? መጽሐፍ ቅዱስ አመጣጡ ትክክል ከሆነ፣ ትክክለኛ መጽሐፍ ከሆነ አክሊሉ ለምንድን ነው ያልተቀበለው ጥሪውን? እንዴ ሳላህ እኮ አመቻቸኝ እኮ፣ ጥሪውን እኮ አልቀበልም እኮ አይደለም ያለው ሳላህ፣ አመቻቸለት። በሁለቱም ሜዳ ይሁን ነው። ትክክል ነው። መሆንም ያለበት ይሄ ነው። በሁለቱም ሜዳ ይሁን፣ ያው ሰዎች የበለጠ እንዲማሩ በሁለቱም በክርስትና በእስልምና የትኛውን ትክክለኛ ቁርአን ነው ወይስ መጽሐፍ ቅዱስ ነው የተጠበቀው? እኮ ግልጽ እኮ ነው። ሲያቀርብለት ፊቱን አዞረ። እንግዲህ ይሄ ነው አክሊሉ አኬ አኬ የምትሉት ይሄ ነው። አኬ አኬ የምትሉት ይሄ ነው። እንግዲህ መጨረሻው ይሄ ነው፣ በሚያሳዝን መልኩ ማለት ነው። ፊቱን አዞረ መጨረሻ ላይ እና ምንም በቃ ይሄ መሸሽ ወይ ሻሃዳ መያዝ ወይ ደግሞ በክህደታችሁ መጋለብ ያላችሁ አማራጭ ይሄ ነው። ሁለት አማራጭ፣ የመጀመሪያው ሻሃዳ መያዝ ነው። ሻሃዳ መያዝ እምቢ ካላችሁ ደግሞ እዚህ ጋር የምናቀርባቸው ጥያቄዎች የሰው ጭንቅላት ስለሚያፈራርሱ ቦምብ ናቸው የምናቀርባቸው ጥያቄዎች። ወላሂ ለዓዚም እኔ አንድ ነገር ይከብደኛል። የእግዚአብሔር ልጅ ሲባል ያለችው ኢየሱስ የእግዚአብሔር ልጅ እግዚአብሔር ወለደ ሲባል ይከብደኛል አለች። ይህን ነው የማስታውሰው ከንግግሯ። እግዚአብሔር ወለደ ሲባል ይከብደኛል አለች። በቃ ልቧ ላይ የተቀመጠውን ነገር ነው በአደባባይ ያወጣቸው። እና ሙስሊሞች ደግሞ አንድ አምላክ የሚሉት ነገር በቃ ያረካኛል፣ ያረጋጋኛል አለች። ስላሴ ይከብደኛል አለች። ሙስሊሞች ደግሞ አንድ አምላክ የሚሉት ነገር ያረጋጋኛል አለች። በቃ ልቧ ላይ ያለውን እውነታ ተፋችው፣ አወጣችው በአደባባይ። ይሄ ነው ብዙ ክርስቲያኖች ይሄ ነገር ነው እነሱ ጋር ያለው ማለት ነው። እና ፈጣሪ ወለደ ሲባል ይከብደኛል ብላ ተናገረች፣ የልቧን ማለት ነው። እና ብዙ ክርስቲያኖች እየከበዳቸው ነው የሚቀበሉት። ፈጣሪ ወለደ ምን የሚሉት ነገር ነው? ወለደ ደግሞ እኮ የተወለደበትን ቀን ሊያከብር ይመጣል። ታውቃላችሁ? የተወለደበትን ቀን ሊያከብር እዚህ ምድር ላይ መጥቷል ኢየሱስ የክርስቲያኖች አምላክ። ይህ ዝም ብዬ ሳስበው አንዳንዴ በቃ በጣም ከእውነትና ከሕሊና የራቀ ነው የሚቀርበው ሀሳብ ማለት ነው። ገድለ መባጽዮን መመልከት እንችላለን። ቀኑን ሊያከብር መጥቶ ነበር ኢየሱስ የተወለደበትን ቀን። እና ከዚህ ከዚህ ውጡ። አላሁ ስብሓነሁ ወተዓላ ጠቅለል አረገና ሱረቱል ኢኽላስ ምዕራፍ 112 ላይ ሱብሓነላህ፣ አጠር ያለች አንቀጽ እኮ ነች። አጠር ያለች አንቀጽ ግን ትርጉሟ በጣም ከባድ የሆነ በቃ ጠቅለል አድርጎ ነው አላህ ያጎረሳቸው። ይህን የጥፋቱን የሽርኩን ዓለም ድምስምስ ነው አላህ ያለው። ያ ሙሐመድ በል ሁወ አላሁ አሐድ፣ እሱ አላህ አንድ ነው። ቀጠለ አላሁ አላህ አንድ ነው ሲል ስላሴን አፈረሰ። ሶስት ነው የሚለውን ነገር እያፈረሰ ነው ማለት ነው። ከዛሳ አላሁ ሰመድ፣ አላህ የሁሉም መጠጊያ ነው። ይሄም የክርስትናውን እምነት አፈረሰ። ለምን በሉኝ፣ የክርስቲያኖች አምላክ ኢየሱስ ክርስቶስ የሚጠጉበት ኢየሱስ ክርስቶስ እሱም መጠጊያ አለው። ሌላ አካል መጠጊያችን ብለው የሚይዙት ፈጣሪያችን ብለው የያዙት ኢየሱስ ክርስቶስ ሲጨንቀው ሲጠበው የሚጠጋበት አምላክ አለው። የእኛ አምላክ ግን የሚጠጋበት አካል የለውም። የሁሉም መጠጊያ ነው እንጂ አልሐምዱሊላህ ዓላ ኒዕመተ ልኢስላም፣ አላሁ ስብሓነሁ ወተዓላ የሁሉም መጠጊያ ነው እንጂ እሱ አላህ የሚያስጨንቀው ነገር አግኝቶ ወደ ሌላ አካል አይጠጋም። ግን የሁሉም መጠጊያ ነው አላህዬ። የክርስቲያኖች አምላክ ግን ኢየሱስ ክርስቶስ ራሱ የሚያድነው አካል ይፈልጋል። ኤሎሄ ኤሎሄ ላማ ሰበቅተኒ አለ በታላቅ ድምፅ። ለማን ተውከኝ አምላኬ ሆይ፣ አምላኬ ሆይ ለማን ተውከኝ? የክርስቲያኖች አምላክ ከመሰቀሉ በፊት ላቡ ጠብ እስከሚል ይጸልይ ነበር። ወንጌል ላይ ስንመለከት ከመሰቀሉ በፊት ላቡ ጠብ እስከሚል ይጸልይ ነበር፣ ጸሎት ያቀርብ ነበር። ለምን? መጠጊያ ይፈልጋል የሚያድነው። ክርስቶስ ራሱን ማዳን ቢችል ኑሮ ከስቅለት ራሱን ባዳነ ነበር። እንደነሱ መጽሐፍ ስንመለከት ማለት ነው። ክርስቶስ አልተሰቀለም። በእውነቱ ግን እንደነሱ እምነትና መጽሐፍ ስንመለከት ክርስቶስ እነሱ እንደሚሉት ራሱን ማዳን ቢችል ኖሮ እግዚአብሔር ከስቅለት እንዲያድነው ወደ እግዚአብሔር ጸሎት ባላቀረበ ነበር። አድነኝ ብሎ ራሱን በራሱ ያድን ነበር ከስቅለት። ግን አይችልም። ስላልቻለ እኮ ነው ወደ እግዚአብሔር እጁን አንስቶ የጸለየው ላቡ ጠብ እስከሚል ከስቅለት አድነኝ ብሎ ወደ እግዚአብሔር ጸለየ። አያችሁ፣ መጠጊያ አካል ይፈልጋል። የእኛ አላህ ግን የሁሉም መጠጊያ ነው እንጂ መጠጊያ አካል አይፈልግም። ላኢላሃ ኢለላህ አላሁ ሰመድ ያለ በሁለተኛው አንቀጽ አላህ የሁሉም መጠጊያ ነው። ከዛስ ለም የሊድ አልተወለደም። ተመልከቱ ክርስትና ሲያፈራርሰው፣ ይህን የክርስትናን እምነት የክርስትናን ወሬ ሲያፈራርሰው ተመልከቱ። አላሁ ሰመድ አላህ የሁሉም መጠጊያ ነው። ለም የሊድ አልወለደም፣ ወለም ዩለድ አልተወለደምም። አብ ወላዲ ወልድ ተወላዲ የሚለውን አፈረሰው። አብ ወላዲ ወልድ ተወላዲ የሚለውን ንግግር አላህ አፈረሰው። ለም የሊድ ፈጣሪ ለም የሊድ አላሁ ሰመድ ለም የሊድ ወለም ይውለድ አልተወለደም አልወለደምም። በአዳም ላይ ያለው መልክ ሁሉ በአብ በወልድ በመንፈስ ቅዱስ አለው። በአዳም ላይ ያለው አዳም ላይ ምን አለ? ብልት አለ። Okay፣ ያ አካል ሁሉም አንድ ሳይቀሬው ሌሎችም የቀሩት አካላት እንዳሉት እናምናለን። ምን የትኛው መጽሐፍ ሲባል እንክፈተው መጽሐፉን። ይሄው መጽሐፈ ሜላድ፣ መጽሐፈ ሜላድ፣ ይሄው መጽሐፈ ሜላድ ዘወርሃ ግንቦት ቁጥር 7 አንብቡት። በአዳም ላይ ያለው መልክ ሁሉ አዳም ላይ ያለው ማን ጋር አለ? እኔ ጋር አለ፣ አብርሃም ጋር አለ፣ ኢብራሂም ጋር አለ፣ ወንዱ ጋር አለ። በአጠቃላይ ይሄ ሁሉ አካል በማን አለ? በአብ በወልድ በመንፈስ ቅዱስ በሶስቱም እግዚአብሔሮች ላይ አለ። ራስም ቢሆን ገጽም ቢሆን ጆሮ፣ ዓይኖች ቢሆኑ አፍንጫ፣ ከንፈር ቢሆን ተመልከቱ፣ እጆች፣ እግሮች፣ ብልቶችም አያችሁ፣ ተመልከቱ፣ ብልቶችም ቢሆኑ ለአብ ለወልድ ለመንፈስ ቅዱስ ሙሉ አካል አላቸው። ሃይማኖታቸው የቀና 318 ሊቃውንት አባቶቻችን እንደተናገሩ ለእግዚአብሔር ዓይኖችና ጆሮዎች፣ እጆች፣ እግሮች፣ ሌሎችም የቀሩት አካላት እንዳሉት እናምናለን። ይኸው የኦርቶዶክስ መጽሐፍ መጽሐፈ ሜላድ ዘወርሃ ግንቦት። ይህም መጽሐፍ ያልተቀበለ ኦርቶዶክስ አይደለም። ታውቃላችሁ። ቢጤ የለውም አለው አለው። እዚህ ወለም የኩን ለሁ ኩፉወን አሐድ፣ ለእሱ ለፈጣሪም አንድም ቢጤ የለውም። እንደኔ ፈጣሪ እንደዚህ ሁለት አይን እንደዚህ ከኋላ የማይመለከት ሁለት የፊት ለፊት ብቻ የሚመለከት እንደኔ ማለት ነው። የፊት ለፊት ጆሮ እንደኔ ጆሮ ያለው እንደኔ መስማት የሚችል እንደኔ መራመድ የሚችል አይደለም። ፈጣሪ ቢጤ የለው። ፈጣሪ ማንን ነው የሚመስለው? ፈጣሪ ማንን ነው የሚመስለው? ፈጣሪ ፈጣሪ ነው የሚመስለው፣ ራሱን ነው የሚመስለው። ፍጡርሳ ፍጡር ነው የሚመስለው። እኔ አበበን እመስላለሁ፣ እኔ መሐመድን እመስላለሁ። ፍጡር ፍጡር ነው የሚመስለው። ፈጣሪሳ ፈጣሪና ፍጡር መስመራችንም ይለያያል።
ሆድና ጀርባ ነን። እንዴት ነው የምንመሳሰለው? ሆድና ጀርባ ነን፣ አንመሳሰልም። ሱረቱ ኢኽላስ አጠር ያለች፣ አጠር ምትን ያለች ነች። ግን እንዴት ክርስትና ላይ የምትጥለው ቦምብ ቀላል አይደለም። እንዴት እንደምታፈራርስ ክርስትናን ተመልከቱ። እያንዳንዷን አንቀጽ ስናስተውል ማለት ነው። አልሐምዱሊላህ ምስል የሌለውን፣ እንደኔ ብልት የሌለውን አምላክ ነው የማመልከው። እንደኔ ጉድለት የሌለበትን አምላክ ነው የማመልከው። ፈጣሪን ነው የማመልከው እኔ። ለዚህ ነው አልሐምዱሊላህ ዓላ ኒዕመተል ኢስላም የምንለው።